ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቀውስጦስ እንዲሁም የአድባራት አስተዳዳሪዎች እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት ዋላችሁ?
እግዚአብሔር ይመስገን።
እንዴት አረፈዳችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ?
እግዚአብሔር ይመስገን።
በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ትናንት የጠበቀን ዛሬ እየጠበቀን ያለ፣ ለዘላለም እንደሚጠብቀን አፋችንን ሞልተን የመሰከርንለት የምንመሰክርለት፣ ልባችንን ሞልተን ያመንነው የምናምነው፣ የነበረና ያለ ለዘላለምም የሚኖር አምላካችን አባታችን እግዚአብሔር እስከ ዛሬ ላደረገልንም ሆነ ወደፊት ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ ወኢያርሐቀ እምኔየ ለኪዳንኪ ሣህሎ ትእምርተ ኪዳንኪ ይሁን ለዘማውያን ተደንግሎ ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ ፈለገ እሳት ወደይን እማስጠመ ኩሎ። ማኅሌተ ጽጌ የሚባል በ15ኛው መቶ ክፍለ ዘመን የነበሩ አባ ጽጌ ድንግል የሚባሉ ሃይማኖት ከምግባር የታረቀላቸው፣ ነፍሳቸው ከሥጋቸው የተላቀቀላቸው፣ የክርስቶስ ፍቅር የተሰማቸው፣ ከሰይጣን ቅኝ ግዛት ነፃ የወጡ፣ ያነበቡ ብቻ ሳይሆኑ ያገናዘቡ፣ የተማሩ ብቻ ሳይሆኑ የተመራመሩ፣ ያመኑ ብቻ ሳይሆኑ የታመኑ፣ ደግ ሰው የደረሱት ማኅሌተ ጽጌ የሚባል ድርሰት አለ። ይሄ ድርሰት ንባቡ ጆሮ የሚሞላ፣ ምስጢሩ አእምሮ የሚያጠግብ፣ ኃይለ ቃሉ ልብን የሚነካ፣ ነፍስን የሚያረካ፣ እመቤታችን ብቻ ሳትሆን ከፍ ሲል መድኃኔዓለምን ያመሰገኑበት ያከበሩበት እጅግ የተዋበ ድርሰት አለ። ድርሰቱ በአምስት በአምስት ቤት እየተተነተነ የቀረበ ሲሆን በጠቅላላ ወደ 150 ይሆናል። ከሰቆቃወ ድንግል ጋራ ወደ 200 አካባቢ ነው። ጥንታውያኑ ሊቃውንት ዘወትር ይጸልዩት ነበር። ዕድሜ ያረዝማል ይላሉ የቀመሱት የሚያረጋግጡት አባቶቻችን። እና ይህ ድርሰት ከብሉይ የተቀሰመ፣ ከሐዲስ የተሰበሰበ፣ ከሌሎች መጻሕፍት የተጠራቀመ እጅግ ውብ ድርሰት ነው። ጆሮ ያጠግባል። ቅድም እንዳልኳችሁ ይጣፍጣል፣ ደስ ይላል። አሁን ቅድም በግዕዝ ቋንቋ ያነበብኩላችሁ አምስት ቤት ከዛ ድርሰት ውስጥ ነው። ወደ አማርኛ ልመልሰው። ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ፣ ድንግል ሆይ ልቤን ፍቅርሽን ለልቡናዬ የሰጠ ወይም ልቡናዬ አንቺን እንዲወድልኝ የፈቀደ የአንቺ አበባ፣ የአንቺ ፍሬ፣ የአንቺ ውጤት የሆነው እግዚአብሔር ይመስገን ይላል። በደንብ አዳምጡ ምዕመናን። ጆሮአችሁን ከፍታችሁ ልባችሁን ከፍታችሁ የኔ ብላችሁ ስሙ። መድረኩን የተቆጣጠረ እናንተን የሚፈልግ እግዚአብሔር ነው። ከእኛ ጀርባ ክርስቶስ ከነችንካሩ፣ ክርስቶስ ከነቁስሉ፣ ከነአፎ ኮምጣጤው፣ ከነጅራፉ እናንተን ይጠብቃል። የቆሰሉ እጆቹን ይዘረጋል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ብሎ በሩን ከፍቶ ይጠብቃችኋል። እጁን ዘርግቶ ይጠብቃችኋል። ዓይኑን ከፍቶ ያያችኋል። ሰማይና ምድር ቅርብ ናቸው ለእግዚአብሔር። ስለዚህ ምዕመናን እኛም ሆን ከእኛ በላይ ያሉ ትልልቆቹ አባቶች ሲናገሩ ሰውን አትዩ፣ ካባና ቀሚሱን አትመልከቱ፣ ስፒከሩን መድረኩን አትዩ። ከእኛ በስተጀርባ ከእኛ በላይ ያለው ማን ነው? እግዚአብሔር ነው። ስለዚህ አሁን የቅድሙን ድርሰት ለማብራራት ይትባረክ ጽጌኪ ማርያም፣ ድንግል ሆይ ልጅሽ ይመስገን፣ ይክበር፣ ከፍ ይበል፣ ይግነን አለ ባለቅኔው ወይ ባለ ድርሰቱ። ምክንያት ለልብየ ፍቅረኪ ዘከፈሎ፣ ልቤ ለፍቅርሽ ወይ ፍቅርሽን ለልቤ አሳልፎ የሰጠ፣ እንድወድሽ አንቺን የሚወድ ልቡና የሰጠ ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ አለ። አቤቱ ፈጣሪ ሆይ ንጹሕ ልብ ፍጠርልኝ አለ። ልብ ንጹሕ ነው ማለት ደም ይቀዳል ያሰራጫል ማለት አይደለም። ልብ ድካም አለበት የለበትም አይደለም። እሱ የሐኪሞቹ ጉዳይ ነው። ከቂም ከበቀል ያልጸዳ ልብ፣ ከክፋት ከተንኮል ያልጸዳ ልብ፣ ከሟርት ከመተት ያልጸዳ ልብ፣ የፈለገው ቢሆን እንደ ልብ ድካም እንዳለበት እንደ በሽተኛ ነው የሚቆጠረው። እና ሊቁ ምን አለ? ድንግል ሆይ ፍቅርሽን ለልቤ የሰጠ ወይም ደግሞ ልቤ እንዲወድሽ የፈቀደልኝ ልጅሽ ይክበር ይመስገን አለ። ምእመናን፣ ከወር እስከ ወር፣ ከዓመት እስከ ዓመት ብናነግስ፣ ታቦት ብናወጣ፣ ብንሰብክ፣ ብንዘምር፣ ብንቀድስ፣ ብንተረጉም፣ ብንቀኝ፣ ብናመሰጥር፣ ብንተነትን የዞረ ድምር ውጤቱ እግዚአብሔርን ከፍ ማድረግ ነው። ክርስቶስን ከፍ ማድረግ ነው። የምስጋናውን እፍታ የሚበላ አይነታውን የሚጠጣ እግዚአብሔር ነው። ድንግልም ትክበር መላእክት፣ ጻድቃንም ይክበሩ ቅዱሳን፣ የትም ታቦት እናውጣ፣ የትም እንዘምር፣ የምስጋናው ባለቤት ማን ነው? እግዚአብሔር። ጮክ ብላችሁ ንገሩኝ። የምስጋናው ባለቤት ማን ነው? እግዚአብሔር ነው። የነገሰው ማን ነው?
እግዚአብሔር
ነው። ትናንት ንጉሥ ነበር፣ ዛሬም ንጉሥ ነው። ለዘላለም እንደነገሰ ይኖራል እግዚአብሔር። እግዚአብሔር ደካሞችን እየረዳ፣ የሞቱትን እየፈወሰ፣ ያዘኑትን እያጽናና፣ እንባ እያበሰ፣ ቁስል እየፈወሰ፣ የተሰበረ እየጠገነ፣ የተራበ እየመገበ ይኖራል እግዚአብሔር። ይህን አምላክ ነው ታቦቱ ፊት የምናከብረው። ይህን ጌታ ነው ታቦቱ ከፍ የምናደርገው። እና እመቤታችንን ስንወድና ስናከብር ማንን ስላከበርና ስለወደድን ነው? እግዚአብሔርን ስለወደድን ነው። ቅርንጫፍ የሌለው ዛፍ፣ ኮከብ የሌለው ሰማይ፣ ሰራዊት የሌለው ንጉሥ የለም። እግዚአብሔር ዛፍ ነው፣ ቅዱሳን ቅርንጫፍ ናቸው። እግዚአብሔር ሰማይ ነው፣ ቅዱሳን ከዋክብት ናቸው። እግዚአብሔር ንጉሥ ነው፣ ቅዱሳን ሰራዊቱ ናቸው። እግዚአብሔር ዳቦ ነው፣ መሶቦቹ ቅዱሳን ናቸው። እግዚአብሔር የሕይወት ውሃ ነው፣ የምንጠጣባቸው ዋንጫና ብርጭቆዎቻችን ደግሞ ቅዱሳን ናቸው። ለዚህ ነው ቅዱስ ጳውሎስ ተመሰሉ ኪያየ እስመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን መስያለሁና እናንተም እንዳቅማችሁ ማንን ምሰሉ አለ? እኔን ምሰሉ አለ። ስለዚህ ምእመናን፣ ድንግልን ስናከብር፣ እመቤታችን ከፍ ስናደርግ ማንን ከፍ እያደረግን ነው? እግዚአብሔርን ነው። ለምን ወደድናት? ምክንያተ ድኂን ከእሷ ተወልዶ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው የገዘፈው እግዚአብሔር የረቀቀባት፣ ሕያው እግዚአብሔር ሟች ሥጋ የለበሰባት፣ ዘላለማዊ እግዚአብሔር በጊዜያዊነት የተወሰነባት፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነች እግዚአብሔር ሰማይን ብቻ ሳይሆን የሰው ግንባር እንኳን መዳሰስ የማይችሉ ውሱን እጆች እንዲኖሩት የሚሆነ፣ ቀራንዮ ላይ የተቸነከሩት እጆችና እግሮች፣ በጦር የተወጋው ጎን፣ በጥፊ የተመታው ፊት፣ ምራቅ የተተፋበት ፊት፣ ሐሞትና ኮምጣጤ የጠጣው አንደበት፣ የእሾህ አክሊል የተደፋበት ራስ፣ ተገንዞ የተቀበረው አካል፣ ተቀብሮ የተነሳው አካል፣ ተነስቶ ያረገው አካል፣ ዳግመኛም መጥቶ እኛን ወደ መንግሥተ ሰማያት ወደ ዘላለማዊ መንግሥቱ የሚጠቀልለን አካል ከድንግል ማርያም የተገኘ ነው። ይሄ ነው ቅዱሳንን እንቅልፍ ነስቶ፣ እረፍት ነስቶ፣ አላስበላ አላስጠጣ ብሎ፣ ወርቁን ብሩን አስንቆ፣ ቤተ መንግሥቱን አስጥሎ በበረሃ ያንከራተታቸው፣ በጾም በጸሎት ያስወሰናቸው፣ በሰይፍ ቢታረዱ፣ በእሳት ቢነዱ፣ ቢገፈፉ፣ ቢገረፉ፣ ቢታሰሩ፣ ቢሰደዱ ከቁም ነገር ያልቆጠሩ ይህ ፍቅር ልባቸው ስለገባ ነው። ይህ ቅን ፍቅር እንቅልፍ ነስቷቸው ነው። ይሄ ከየት ተገኘ? ከድንግል ማርያም። እና ሊቁ ምን አለ? ይትባረክ ማርያም፣ ይትባረክ ጽጌኪ ማርያም ለልብየ ፍቅርኪ ዘከፈሎ፣ ለልቤ ፍቅርሽን የሰጠ፣ አንቺን ልቤ አንቺን እንዲወድ ያደረገልኝ ልጅሽ ይክበር ይመስገን አለ ሊቁ። ወኢያርኀቀ እምኔየ ለኪዳንኪ ሣህሎ፣ በአንቺ ቃል ኪዳን የሚገኘውን ምሕረት ይቅርታ ከኔ ያላራቀ፣ የአንቺን ቃል ኪዳን ምክንያት አድርጎ እኔን የማረ። ምእመናን፣ እግዚአብሔር ለድንግል ማርያም ቃል ኪዳን ሰጠ፣ ለቅዱሳን ቃል ኪዳን ሰጠ፣ ለመላእክት ቃል ኪዳን ሰጠ። በመላእክት አማካኝነት በምልጃቸው ይምረናል፣ ይቅር ይለናል፣ እንባችንን ያብሳል፣ ቁስላችንን ይፈውሳል፣ የጎደለ ይሞላል ስንል የቸርነቱን ጥልቀት እየተናገርን ነው። የመሐሪነቱን ጥልቀት እየተናገርን ነው። እስመ አንተ ትትዐዶ አእላፈ ኃጣውእ ወተኀሥሥ ምክንያተ ለድኂን ወታቀውም ህዳጠ ተክለ ጽድቅ። አንተ አለ ዘጉ በሰለስቱ ቅዳሴ ውስጥ በቤተ ክርስቲያን ከምንቀድሳቸው 14 ቅዳሴዎች ውስጥ አንዱ እንዲህ ይላል፣ እስመ አንተ ትትዐዶ አእላፈ ኃጣውእ። እግዚአብሔር ነው ሊቃውንቱ የሚሉት። አንተ ሆይ፣ እግዚአብሔር ሆይ፣ ፈጣሪያችን ሆይ፣ አምላካችን ሆይ፣ አንተ ስፍር ቁጥር የሌለውን ኃጢአት ይቅር ብለህ ትንሿን ጽድቅ ከፍ ከፍ ታደርጋለህ። ዛሬ በድንግል ማርያም አማላጅነት በጥርኝ ውሃ ገነት የገባው ሰው ጥርኝ ውሃ ውቅያኖስን ለፈጠረ እግዚአብሔር ቁም ነገር አይደለም። ክረምትን በጋን ለሚያፈራርቅ እግዚአብሔር ቁም ነገር አይደለም። አንድ ብርጭቆ ውሃ፣ አንድ በርሜል ውሃ፣ አንድ ቦቴ ውሃ እንኳን ቢታደል ውቅያኖስን ለፈጠረ እግዚአብሔር እንጂ መሻ ሊሆን አይችልም፣ ጉቦ ሊሆን አይችልም። እግዚአብሔር ግን እኛን የሚምርበት ቀዳዳ ስለሚፈልግ፣ ምክንያት ስለሚፈልግ፣ እንዴት አድርጌ ልማረው ብሎ ሲያስብ ጥርኝ ውሃ ተገኘ። የኔታ ገብረ ሥላሴ የሚባሉ ትልቅ ሊቅ አባት ነበሩ። የዛሬ 4 ዓመት ይቁ እና አንዱ ተማሪ አረ የኔታ እንደው እንዴት በጥርኝ ውሃ ገነት ይገባል ብሎ ጠየቃቸው። አንተ ምን አስገበገበ እግዚአብሔር ለማረው? እና አንተ ምን አስገበገበ? ገነት ነው የገባው። አንተ ቤት በደባልነት ይሁን አልተባለም። አንተ ምን አስመቀኘህ? በእውነቱ የወደቀ ሲነሳ እኮ እኔም እነሳለሁ ነው አይደለም? ያገኘ ሲያጣ እኔም አገኛለሁ ነው። የተፈወሰ ተፈውሻለሁ ብሎ ሲመሰክር በልባችን እንደሚቋጠረው እኔንም መቼ ትምርኝ ይሆን ብለን ነው የምንጓጓው። ምቀኝነት፣ ተንኮል፣ ክፋት ክርስትናን እንደ ፊዚክስ በሂሳብ በመደመር በመቀነስ በፈላስፎቹ ጭንቅላት በመመርመር የእነ ሶቅራጥስን ፍልስፍና ባነበበበት የተጨናበሰ አይኑ ተአምረ ማርያምን ቢያነብ እንኳን ገነት ቤቱ አይገቡም። እውነቱን ለመናገር ይህ በእርግጠኝ መናገር ይችላል። የእነ ኦሾ አብዶ የቀባጠሩትን ዲስኩር እየጋተ እየላሰ እየመጣ ድርሳነ ሚካኤል አልገባኝም ቢለኝ እኔ ይህ ሰውዬ የተምታታበት እለዋለሁ፣ እኔ የዞረበት እለዋለሁ እኔ። ስለዚህ ድንግል ማርያም በቃል ኪዳኗ 78 ነፍስ የበላውን ሰው አስምረዋለች። በእውነቱ በየሰፈሩ ሰው በላ የለም፣ በየቢሮው ሰው በላ የለም፣ በየፖለቲካው፣ በየኢኮኖሚው፣ በየአብያተ ክርስቲያናቱ፣ በየእምነት ተቋማቱ 78 ነፍስ እኮ አይደለም 78,000 ሰው የበሉ የሉም። በጉቦ ድሃ የበደሉ፣ ፍርድ ያጓደሉ፣ እንጀራው ላይ ጀሶ የጨመሩ፣ እንጀራው ላይ አሸዋ የጨመሩ ከነዚያ ሰው በላ ሰው አለ። እውነቱን ለመናገር ይሰማችሁ እናንተን አይደለም፣ እናንተ ሰው በላ አይደለም። ቢያንስ እዚህ መጥታችኋል። ብትበሉም ፈውሱ ቦታ መጥታችኋል። እናንተ ብልጦች ናችሁ። እኛም በልተናል። ቢያንስ ግን ፈውሱ ቦታ አለ እና ስለዚህ አሁን እኛ ሊቁ ምን አለ? ወኢያርሐቀ እምኔየ ለኪዳንኪ ሣህሎ፣ ድንግል ሆይ ፍቅርሽን የሰጠኝ እሱ ይመስገን አለና በቃል ኪዳንሽ ምክንያት የሚገኘውን ቸርነት ከኔ ያላራቅ አለ። ትእምርተ ኪዳን።